እነሆ መቆያ። በመቆያችን እናቆያችሁ።
የድል አድራጊዎቹ በዓል። ሚያዝያና ግንቦት የድል ወራቶች ሆነው ይታሰባሉ። በተለይም ከ100 ሚሊዮን ሕዝብ በላይ ያለቀበት የሁለተኛው የዓለም ጦርነት አብቅቶ ጀርመን በፍጹም ተሸንፋ እጅ የሰጠችበት በግንቦት ወር በመሆኑ እስከ ዛሬም ድረስ የድል በዓል የሚከበርበት ወር ሆኗል። የጦርነቱ አሸናፊዎች የባለ ቃል ኪዳን ሀገሮች አባላት እነ አሜሪካ፣ እንግሊዝ፣ ፈረንሳይና ሶቪየት ኅብረት በሂትለር ላይ ያገኙትን የድል በዓላቸውን በዚሁ በግንቦት ወር ሲያከብሩት ቆይተዋል። በተለይም 30 ሚሊዮን ዜጎቿ በጦርነቱ የተበሉባት ቀድሞ ሶቪየት ኅብረት የምትባለውና አሁን ራሳቸውን በቻሉት ሀገሮች የድል በዓል ሞቆና ደምቆ ይከበራል። በአሁኑ ጊዜ ሩሲያ ግንቦት 1ን የድል በዓሏ መዘከሪያ አድርጋ ከፍ ባለ ወታደራዊ ሰልፍ እያከበረችው ነው። ሩሲያኖች የድል በዓልን የሚያከብሩት ጀግኖቻቸውን ለማሰብ፣ ለጀግኖቻቸውም ክብር ለመስጠት ነው። ያን ዕለት ፕሬዝዳንቱ ሀገሪቱን ወክሎ ሀገራቸውን በአጥንታቸውና በደማቸው ላስከበሩት ጀግኖቹ ያለውን ክብር የሚያሳይበት ቀን ነው። ሀገራቸውን በውትድርና ዘርፍ ያገለገሉ ጡረተኛ የጦር አዛዦችና ወታደሮች የዚያን ዕለቱን የድል ሰልፍ የሚሳተፉት በፕሬዝዳንቱ ጎን በክብር ተቀምጠው ሰልፉን በማየት ነው። ድሉን ያስገኙት እነሱ ስለሆኑ ፎክሩ፣ ሸልሉና ትርኢት አሳዩ አይባሉም። ጀግኖቹ ከፕሬዝዳንቱ ጎን ተቀምጠው ክብራቸው ከፍ ያለ መሆኑን ተተኪዎቹ ወታደሮችና ወጣቶች እንዲያዩ ይደረጋል። ያን ዕለት ፕሬዝዳንቱ በቤተ መንግሥት በሚያደርጉት ግብዣም ዋናዎቹ የክብር እንግዶች ሚኒስትሮችና ሀብታም ነጋዴዎች ሳይሆኑ አዛውንቶቹና ጀግናዎቹ ተዋጊ የጦር አዛዦችና ወታደሮች ናቸው። ሩሲያ የሀገራቸውን ክብር በሕይወታቸው ዋጋ የጠበቁትን ወታደሮች በማክበሯ ወጣቶቹን ታነቃቃበታለች። ለሀገር የመሰዋዕትን ክብር ታስተምርበታለች። ተተኪ ወታደሮችም ቢሞቱም ሀገራቸውን እንደማትረሳቸው እያሰቡ ተጋድሏቸውን እንዲያበረቱ ታሳይበታለች። ግንቦት 1 1937 ዓ.ም በፈረንጆቹ አቆጣጠር ሜይ 9 1945 ዓ.ም ዓለምን በስጋት አረንቋ ከቷት የነበረው ጦርነት በጀርመን ተሸናፊነት ካበቃ በኋላ ተዋጊዎቹ ሀገሮች የድል በዓላቸውን በተቆራረጠ መልኩም ቢሆን ሲያከብሩ ቆይተዋል። አሁን አሁን በአንዳንድ ሀገሮች የሁለተኛው የዓለም ጦርነት ድል ማክበር እየተረሳ ይመስላል። በሩሲያና በቀድሞዋ ሶቪየት ኅብረት ሀገሮች ግን አሁንም የድል በዓል ማክበራቸውን አልተውም። በተለይ በሶቪየት ኅብረት በ1937 ዓ.ም በሰኔ ወር ለመጀመሪያ ጊዜ ከተደረገው የድል በዓል ጀምሮ እስካሁን በሩሲያ በታላቅ ወታደራዊ ሰልፍ መከበሩ ቀጥሏል። በእርግጥ በሩሲያም ቢሆን በመካከሉ ብሔራዊ በዓል ይሁን እንጂ በወታደራዊ ሰልፍ መከበሩ ተቋርጦ ነበር። ከቅርብ ጊዜ ወዲህ ግን በተከታታይና ከፍ ባለ ሥነ ሥርዓት መከበሩን ቀጥሏል። በሩሲያና በሌሎች የሶቪየት ኅብረት ሀገሮች የድል በዓል እስካሁን ማክበራቸው የሚጠበቅ ነው። ምክንያቱም ከማንኛውም ተዋጊ ሀገሮች በላይ 30 ሚሊዮን የሚሆን ሕዝባቸው ጦርነቱ ጨርሶባቸዋል። በረሃብ እስኪቆሉ ድረስ ሀብትና ጥሪታቸውን አሟጦባቸዋል። የጉዳቱ መገረንም እስከ ብዙ ጊዜ ቆይቶባቸዋል። ስለዚህ የድል በዓላቸውን ከፍ ባለ ሥነ ሥርዓት ያከብራሉ። ዋናው ጉዳይ ግን የድል በዓል ማክበራቸው ብቻ ሳይሆን የድል በዓላቸውን በማክበር ምን ይጠቀሙበታል የሚለው ነው። ለዚህም ምናልባት መልስ ይሰጥ እንደሆነ ወደ ሶቪየት ኅብረት የመጀመሪያው የድል በዓል እንዴት እንደተከበረና አሁንም ሩሲያ የዘንድሮን የድል በዓል እንዴት እንዳከበረችው ላስታውሳችሁ ነው። ሶቪየት ኅብረት ከ25 እስከ 30 ሚሊዮን የሚጠጋ ሕዝቦቿ ተሟጠው ያለቁበትን የሁለተኛውን የዓለም ጦርነት ፍጻሜ በድል በዓል አሙቀዋለች። 4 ዓመታት የፈጀው የሁለተኛው የዓለም ጦርነት እንደ ሶቪየት ኅብረት ሕዝብ ያለቀበት ሀገር የለም። መራሩን ጦርነት ጥርሳቸውን ነክሰው በቆዳና ላስቲክ ረሃባቸውን እያስታገሱ የጀርመንን ናዚ ጦር ተዋጉት። መሬት ነክሰው በከተሞቻቸው ዳርቻ ረግፈው ጠላቶቻቸውን ድል አደረጓቸው። ጦርነቱ ሰዋንና ንብረቷን ሙጥጥ አድርጎባታል። ግን የሶቪየት ኅብረት ሀገሮች አንገታቸውን አልደፉም። የተጫነባቸውን አፈር ገልብጠው የሂትለርን ጦር መውጫ መግቢያ አሳጥተው የሶቪየት ኅብረትን ምድር መቀበሪያውና መማረኪያው አደረጉት። ከሀገራቸው አልፈው ምስራቅ አውሮፓ ዘልቀው የሂትለሯን ጀርመንን ዋና ከተማ በርሊንን ቀድመው ተቆጣጠሯት። በበርሊን ከተማ ከማንም ቀድሞ የሶቪየት ኅብረት ባንዲራ ተውለበለበ። የጀርመን ጦር መሸነፉን አምኖ ኮሽ ሳይልበት ሽንፈቱን ግንቦት 1 ቀን 1937 ዓ.ም አረጋገጠ። የቀድሞው የሶቪየት ኅብረት ግዛቶች በተለይም ሩሲያ ቀኑን ከፍ ባለ ክብር እየዘከረች የትውልዷ ማነቃቂያ፣ የጀግንነት ታሪኳን መስበኪያ አድርገዋለች። የመጀመሪያውን የድል በዓል የጀርመን ጦር እጁን ሰጥቶ መስማማቱን በፊርማው ካጸደቀበት ግንቦት 1937 ከአንድ ወር ተኩል በኋላ ሰኔ 15 1937 ከዛ በፊት ታይቶና ተሰምቶ በማይታወቅ በታላቅ ስነ ስርዓት አክብራለች። ጀርመን ያለምንም ጥያቄ እጇን መስጠቷን ያረጋገጠችውና የሶቪየት ኅብረትን ባንዲራ በበርሊን የተውለበለበው ሚያዝያ 29 1937 ዓመተ ምህረት ነው። ያን ዕለት የጀርመኑ የምድር ጦር አዛዥ ከሶቪየት ኅብረትና ከሌሎች ባለቃል ኪዳን ሀገሮች ተወካዮች ጋር የሽንፈቱን ፊርማ ፈርሟል። የሶቪየቱ መሪ ጆሴፍ ስታሊን ግን በዚህ አልተደሰተም። ጆሴፍ ስታሊን የሚለው ፊርማው መከናወን ያለበት በጦርነቱ የተሳተፉ ሀገሮች ከፍተኛ አዛዦች ጭምር በተገኙበት እንጂ የባለቃል ኪዳን ሀገሮች ብቻ በሚገኙበት መሆን የለበትም የሚል ነው። ያን ጊዜ ነጻ የወጡት የምስራቅ አውሮፓ ሀገሮች እንደነ ፖላንድ ያሉት ከሶቪየት ኅብረት ጋር ተቀላቅለው ይዋጉ ነበርና በፊርማው ስነ ስርዓት ላይ እንዲገኙ የስታሊን ፍላጎት ሆነ። የባለቃል ኪዳኑ ጦር አዛዥ ጀነራል አይዘንሃወር በሐሳቡ ተስማማ። ስለዚህ የሚያዝያ 29ኙ ስምምነት እንደ ቀዳሚ ስምምነት ተወስዶ የመጨረሻው የፊርማ ስነ ስርዓት ከ2 ቀናት በኋላ ግንቦት 1 1937 እንዲሆን ተወሰነ። በጀርመን በኩል ምክትል የጦር ኃይሎች አዛዥ የነበረው እጅ የመስጠቱን ፈቃድ ሲፈርም፣ በሶቪየት ኅብረት በኩል የቀዩ ጦር ምክትል ዋና አዛዥና ጀርመን ለዘመተው ጦር ዋና አዛዥ የሆነው ማርሻል ጆርጊ ዩዞቭ ተመደበ። የፊርማው ስነ ስርዓት ከተፈጸመ አንድ ወር በኋላ ደግሞ ሶቪየት ኅብረት የድሉን በዓል ከፍ ባለ ወታደራዊ ሰልፍ ለማክበር ወሰነች። የድል በዓሉ ወታደራዊ ሰልፍ ዝግጅት በድል አድራጊዎቹ የሶቪየት ወታደሮች ተሳታፊነት እንዲከበር ተወሰነ። ውሳኔው የተሰጠውም በጦር ኃይሎቹ ዋና አዛዥ በማርሻል ጆሴፍ ስታሊን በቁጥር በተጻፈ ማዘዣ ነበር።
የዩኤስኤስአር የጦር ኃይሎችና የሕዝባዊ ሰራዊት ዋና አዛዥ የሆንኩት እኔ ጀነራል ስታሊን በታላቁ የአርበኝነት ጦርነት በጀርመን ላይ የተገኘውን ድል ለማክበር የምድር ጦር፣ የባህርና የአየር ኃይል፣ የሞስኮ ጥበቃ ኃይል ሰኔ 16 1937 በሞስኮ ቀዩ አደባባይ የድል ሰልፍ ትርኢት እንዲያሳይ ትዕዛዝ አስተላልፌያለሁ። የድል ሰልፉ ከጦር ግንባሩ ካሉት ሬጅመንቶች፣ የጦር አካዳሚዎች፣ ባህር ኃይልና ልዩ ልዩ ክፍሎች የተውጣጡ አዛዦችና ወታደሮች የሚሳተፉበት ይሆናል። ማርሻል ጆርጊ ዩስኮቭ የሰልፍ ተቆጣጣሪ፣ ማርሻል ሮኮሶቭስኪ የድል ሰልፉን እንዲመራ ትእዛዝ ሰጥቻለሁ። የሶቪየት ኅብረት ማርሻል ጀነራል ስታሊን።
እንደተለመደው የስታሊን ትዕዛዝ በአስቸኳይ ተፈጸመ። የድሉ ፊርማ በተፈረመ አንድ ወር ከ16 ቀናት በኋላ ሞስኮ የጦርነት እሳት የለበለባቸውንና የጦርነቱን አሰቃቂ ገጽታ አይተው ድል ባደረጉት የሶቪየት ኅብረት ወታደሮች ሞስኮ ተጨናነቀች። 40,000 የሚሆኑ የተመሰከረለት ጀብዱ ያሳዩ ከየጦር ግንባሩና ከየጦር ትምህርት ቤቶች የተውጣጡ ወታደሮችና ሚሊሻዎች ተሰበሰቡ። ከሬጅመንት በላይ ያሉ የጦር አዛዦች፣ በየግንባሩ ያሉ መድፈኞች፣ የአውሮፕላን አብራሪዎች ከነመሳሪያቸውና የልዩ ልዩ ክፍል አባሎች የሰልፉ ተካፋይ እንዲሆኑም ተጠርተዋል። ለሰልፉ የሚሆን የደንብ ልብስ በሞስኮ እንዲዘጋጅ ተደርጓል። ሰኔ 15 1937 ዓ.ም ረፋድ ላይ ወታደራዊው የሰልፍ ስነ ስርዓት ተጀመረ። ሰልፈኛው በቀዩ አደባባይ በተለያዩ የደንብ ልብሶች አሸብርቆና ደምቆ ሰገጥ መስሎ ተሰለፈ። የጦር አዛዦቹ ዓይን የሚበዘብዝ የሚመስል ሽልማታቸውን ከትከሻቸው እስከ ደረታቸው ገጥግጠው ሻምላቸውን ይዘው በየምድባቸው ተሰለፉ። ሙዚቀኞች መሬትና ሰማይ የሚያደበላልቀውን መሳሪያቸውን እየተጫወቱ ያዳምቃሉ። በጦርነቱ ዘመዶቻቸውን ያጡና የጦርነቱ አስከፊ ጅራፍ ሰቆቃ ያሳረፈባቸው ግን በድሉ ሐዘናቸውን የዋጡት፣ በጦርነቱ ዘመዶቻቸውን ያጡት፣ የጦርነቱ አስከፊ ጅራፍ ሰቆቃ ያሳረፈባቸው ግን በድሉ ሐዘናቸውን የዋጡት የሞስኮና የአካባቢው ነዋሪዎች ዓይናቸውን ሳይከድኑ የሚሆነውን ይመለከታሉ። ሰልፈኛው ባለበት እንደቆመ ዓለም ካፈራቻቸው ጀግኖች አንደኛው የሚባለው ወደ ጀርመን ለዘመተው ጦር ዋና አዛዥ ሆኖ የተመደበው ማርሻል ዩዞፍና ማርሻል ኮንስታንቲን ሮኮሶቭስኪ መሬቱን ይዘግኑት በሚመስሉ በአምባላይና በጉራች ፈረስ ላይ ሆነው ሰልፉን እየሰነጠቁት በሶምሶማ ጋለቡ። ሰልፈኛው በየክፍሉ ከተሰለፈበት ደርሰው ወታደራዊ ሰላምታ ሲሰጡ ሰልፈኛው ሁራ የሚለውን የጀግንነት ወታደራዊ ቃል ያሰማል። ሰልፈኛው ሁራ የሚለውን ቃል እየተቀባበለ ሲያሰማ መሬት የሚንድ ይመስላል። በዚያ ሁሉ መካከል ደግሞ ሙዚቀኞቹ ከእያንዳንዱ እንቅስቃሴ ጋር የተስማሙ ዜማዎችን ማሰማታቸውን አያቋርጡም። ይህን ሁሉ ትርኢት ማርሻል ስታሊን በሌኒን መቃብር ላይ ሆኖ በከፍተኛ ሰገነት ላይ ቆሞ ይመለከታል። በሩሲያ ወታደራዊ ሰልፉን የመጎብኘትና ሰልፉን በፈረስ ተቀምጦ መጎብኘት ያለበት ዋናው የጦር አዛዥ ስታሊን ነበር። ነገር ግን የድል በዓሉን ለማክበር በሚደረገው ዝግጅት በልምምድ ላይ ከፈረስ ወድቆ ተጎድቶ ስለነበረ ቆሞ እንዲያይና ምክትሉና ጀግናው ዙኮቭ በፈረስ ላይ ሆኖ ጦር የመጎብኘቱን ክብር እንዲወስድ ተደርጓል። ዙኮቭ ደግሞ ቀድሞም የፈረሰኛ ጦር ባልደረባ ስለነበረ ፈረስ አገላለቡን ያሳምረዋል። ማርሻል ዙሆቭ ሰልፉን በፈረስ ላይ አዳርሶ ሲጨርስ ከፈረሱ ሲወርድ ለጓሚው ተቀበለው። ወዲያው እጅግ ከፍ ባለ የድል አድራጊነት ግርማ እየተጀነነ ስታሊን ወዳለበት ሰገነት ደረሰና ንግግር አደረገ።
Работники науки, техники и искусства, служащие советских учреждений и предприятий,
ጓድ ጆሴፍ ስታሊን፣ የሶቪየት ኅብረት የቀዩ ጦር ጠቅላይ አዛዥ፣ ሠራተኞች፣ ገበሬዎች፣ ምሁራን፣ መላው የተባበሩት ሶቪየት ኅብረት ሪፐብሊክ ሠራተኞች፣ ታላቁ የአርበኝነት ጦርነት ተጠናቋል።
боевые друзья,
ታላቁ ድላችን የጀርመንን ፋሺስቶች በታሪክ ፊት አሽመድምዶታል።
ከየጦር ግንባሩ የተወከሉት ወታደሮች 200 የሚሆኑ የጀርመን የጦር ክፍሎች አርማዎችን ይዘው መጥተው ነበርና ስታሊን ከቆመበት ሰገነት ስር ወረወሯቸው። መጸየፋቸውንም ለማሳየት አርማዎቹን የሚነኳቸው እጃቸውን በጓንት ሸፍነው ነበር። አርማዎቹን ሲያቃጥሉም ጨርቆቹን የነካውን ጓንታቸውንም አብረው አቃጠሏቸው። ሰልፉ 2 ሰዓት ቆይቶ ሊጠናቀቅ ሲልና ብሔራዊ መዝሙር ሲዘመር መድፎች እየተተኮሱ እውነተኛው ጦርነት የሚካሄድ አስመሰሉት። በዚያ ዕለቱ የድል ወታደራዊ ሰልፍ ሰዎች ብቻ ሳይሆኑ እንስሳቶችም ተሳትፈዋል። ፈንጂ የተቀበረበትን አነፍንፈው ከሚያወጡ ውሾች መካከል አንደኛው 7000 የሚሆኑ የተቀበሩ ፈንጂዎችን አነፍንፎ ያገኘው ውሻም በሰልፉ ላይ ተካፍሏል። ውሻው ግዳጁን ሲፈጽም ስለቆሰለ መራመድ አይችልም ነበር። ጆሴፍ ስታሊን ውሻው የፈጸመውን ተግባር ሲረዳና ቆስሎ ሲያየው ስሜቱ ተነክቶ ጃኬቱን ሸልሞታል። በጦርነቱ ላይ ላደረገውም የበቃ ተሳትፎ ሜዳሊያ ተሸልሟል። ያ ውሻ ነው በዚያ የድል ሰልፍ በዓል ላይ የተሳተፈው። በዕለቱ የሞስኮ አየር ጸባይ ጥሩ ስላልነበረ የአየር ኃይሉ በድል ሰልፉ ላይ አልተካፈልም። 40,000 ወታደሮችና 1800 ወታደራዊ መገልገያዎች የተሳተፉበት የመጀመሪያው የሶቪየት ኅብረት የድል በዓል ከፍ ባለ ስሜት ለረጅም ዓመታት ትዝታ በሚያበቃ አኳኋን ተከብሮ ተጠናቀቀ። በዚያ ጦርነት በመከራ ቀንበር የተጠመዱት ሕዝቦች ድሉን እንደ ካሳ አከባበሩንም እንደ ምስራች መንገሪያ አድርገው ይቆጥሩታል። በሞስኮ ታላቁ የድል ወታደራዊ ሰልፍ ከተደረገ በኋላ ቀጣዮቹን 2 ዓመታት ግንቦት 1 እንደ በዓል ታስቦ ሥራ የማይሰራበት ብሔራዊ ቀን ቢሆንም ወታደራዊ ሰልፎች ግን አልታዩበትም። ከዚያም በኋላም ስታሊን የሶቪየት ኅብረትን የሚያስተዳድርበት ዘዴው ከጦርነቱ ያልተናነሰ እልቂት ያስከተለ ስለነበረ የብዙ ዜጎችን ደም የጠጣው ጦርነት ድል ለ17 ዓመታት ቸል ተባለ። 20ኛው የድል በዓል ቀን ግን ከፍ ባለ ወታደራዊ ሰልፍ ሲከበር ለመጀመሪያም ጊዜ የድሉ ባነር ሀገራቸው ጀግና ብላ በሸለመቻቸው ተዋጊዎቿ በቀዩ አደባባይ ተይዞ ታይቷል። አንድ ጊዜ ቦግ ሌላ ጊዜ ደግሞ ልም እያለ ሲከበር የቆየው የሩሲያ የድል ቀን አከባበር ፕሬዝዳንት ፑቲን ስልጣን ከያዙ በኋላ ያለማቋረጥ እጅግ ከፍ ባለ ክብር እየተከበረ ይገኛል። ፑቲን በሕይወት ያሉትን የዚያን ጊዜ ተዋጊዎችና ሀገራቸውን በጦር አዛዥነትና በተዋጊነት ያገለገሉ ወታደሮችን በክብርና በማዕረግ ከጎናቸው እያስቀመጡ የጦር ኃይሉን ድርጅት እያሳዩ የድል በዓሉን ያከብራሉ። በዚህም ለታሪኩና ለተዋጊነቱ ሙት የሆነው የሩሲያ ሕዝብ ውዴታና አድናቆት ሲያተርፍላቸው፣ ለውጭ ተቀናቃኞቻቸው ደግሞ የሩሲያን ወታደራዊ ልቀትና እርምጃ የመሳሪያውንም ጥራትና እድገት የሚጠቁሙበት ቀን ሆኗል። በሩሲያ በየዓመቱ በወታደራዊ ሰልፍ በሚከበረው የድል ቀን ሰራዊቱ የታጠቃቸውና የሚገለገልባቸውን የተራቀቁ መሳሪያዎች ያሳያሉ። ሩሲያ የጦር ኃይሏ በሮቦት ለመጠቀም እንደሚችል ለመጀመሪያ ጊዜ ያሳየችው በድል በዓል ሰልፏ ላይ ነበር። በተለይም ከ4 ዓመታት በፊት 70ኛው የድል በዓል በቀዩ አደባባይ ሲከበር ከፍ ባለ ዝግጅት ነበር። ከ30 በላይ የሀገር መሪዎች ተገኝተው የተመሰገነ ወታደራዊ ሰልፍ ታይቶ ተከብሯል። ይሁንና የዛሬ ርዕሳችን የዘንድሮ አከባበር ስለሆነ ወደዚያው እንለፍ። አሁን አሁን በሩሲያ የድል በዓል ከፍተኛ አዎንታዊ ግምት እያስገኘ አከባበሩም እየደመቀ ከልሂቅ እስከ ደቂቅ የሚሳተፉበት እየሆነ መጥቷል። ወጣቶች አባትና አያቶቻቸው ሩሲያን በደማቸውና ባጥንታቸው እንድትጸና ማድረጋቸው ስለገባቸው የድል በዓል አከባበርን ይናፍቁታል። መንግስት በቀዩ አደባባይ በታላቅ ወታደራዊ ሰልፍ እንዲከበር ያደርጋል። በዚያ ዕለት ከተራ ወታደር እስከ አድሚራልና ማርሻል የደረሱ የሰራዊቱ አዛዦች ጭምር ማዕረጋቸውን ከትከሻቸው እስከ ታችኛው የኮት ኪሳቸው ደርድረው በክብር ቦታ ተቀምጠው ይታያሉ። አዛውንቶቹ የጦር አዛዦች ትከሻቸውና ደረታቸው የጠበበውን ሜዳሊያና ኒሻናቸውን ሰድረው መታየታቸው ለዚያች ሀገር ምን ያህል እንደሰሩ ስለሚመሰክር ወጣቶችን ያነቃቃል። ከቅርብ ጊዜ ወዲህ ደግሞ እየተለመደ የመጣው የድል በዓል የአበባ ስጦታ ብዙዎች እየተሳተፉበት መሆኑ ነው። ወጣቶቹ በየጎዳናው ላይ ላገኟቸው ተዋጊዎች ቀይ አበባ እያበረከቱ አክብሮታቸውን ያሳዩአቸዋል። በዚሁ በድል ቀን ሰሞን በሁለተኛው የዓለም ጦርነት ተሳታፊና በሕይወት ያሉ አባት ዘንድ ወይም በጦርነቱ ለሀገሩ ክብሩን ባፈሰሰ ወታደር ቤተሰቦች ዘንድ ተሰብስቦ ገድሉን እያነሱ መጫወት እየተለመደ ነው። በዚህም ለሀገር በክብር መሞት ከሞቱም በኋላ የሚያስከብር መሆኑን ለቋሚው ያረጋግጣል። ከግንቦት 1 ጀምሮ በሩሲያ የሚገኙ ሬዲዮና ቴሌቪዥኖች የጦርነቱን ጊዜ መዝሙሮችና ዜማዎች ማሰማት አያስተጓጉሉም። በየዓመቱ ተደጋግሞ የታየ ፊልም ቢሆንም እንኳን በድል ቀን ሰሞን በየቴሌቪዥን ጣቢያዎቹ ተደጋግሞ ይሰራጫል። ታላቁ የአርበኛ ጦርነት የተሰኘውን የሩሲያ ወታደሮችን የሁለተኛው የዓለም ጦርነት ተጋድሎ የሚያሳየውን ፊልም በየዓመቱ ማሰራጨት አይረሱም። አብዛኛው ሕዝብም ሳይሰለችና በናፍቆት በደስታ ጠብቆ እንደሚመለከታቸው ተረጋግጧል። የድል በዓሉ በወታደራዊ ሰልፍ በሚከበርበት ወቅት ቴሌቪዥኖችና ሬዲዮኖች በቀጥታ ስርጭት ያስተላልፋሉ።
The color guard groups are led by Major Alexei Ruklenko and First Lieutenant Vitaly Shipilov.
አንዳንዶችም በእንግሊዘኛ ቋንቋ እየተረጎሙ ለዓለም ሕዝብ የቀዩ አደባባዩን ሞገሳማ አከባበር ያሰራጫሉ። የድል ቀን በሚከበርበት ዕለት የቅዱስ ጊዮርጊስ ሪባን እያሉ የሚጠሩትን ጥቁርና ቢጫ ቀለም ያለውን እራፊ ጨርቅ በልብሳቸው ላይ ያደርጉታል ወይም በመኪናቸው ላይ እያውለበለቡ ይዞራሉ። የሩሲያ መንግስት በየጦር ሜዳው ጀግንነት አሳይተዋል ለሚላቸው ወታደሮች ቀይ ኮከብ ሜዳሊያ እየሸለመ ስለሚያከብራቸው በድል ቀን በዓልም ላይ ያጌጡበታል። በሩሲያ ሜዳሊያ እንደየደረጃው ጥቅም የሚገኝበት እንጂ ለጌጥነቱ ብቻ የሚሰጥ ስላልሆነ ታላቅ ክብር አለው። ሩሲያኖች እንዲህ እያደረጉ ድላቸውንና ታሪካቸውን በሌላው ዘንድ ያሰርጻሉ። ሩሲያ የዘንድሮውን የድል በዓል ዝግጅት የጀመረችው ካለፈው ጥር ወር ጀምሮ ነው። በየጦር ካምፖቹ የተመረጡት ወታደራዊ ተወካዮች ሰልፋቸውን ሲለማመዱ ሰንብተዋል። በየክፍሉ ሲያደርጉ የነበረውን ልምምድም ከሚያዝያ መጀመሪያ ጀምሮ ባላቢኖ የስልጠና ተቋም ሲለማመዱት ከርመዋል። 17,600 የሚሆኑ ወንድና ሴት የሰራዊቱ አባላት የድል ሰልፉን ለማድመቅ ተመርጠዋል። 190 የሚሆኑ የከባድና የቀላል የጦር መሳሪያ ተሸካሚዎች የሆኑ የመከላከያ ተሽከርካሪዎችም ለድሉ ሰልፍ ተመድበዋል። እነዚህንም ተሽከርካሪዎች የሚያሽከረክሩና መሳሪያዎቹን የሚጠብቁ 3800 የሚሆኑ ወታደሮች ተመድበዋል። ግንቦት 1 ቀን የድል በዓል በሞስኮ ከተማ እጅግ በሞቀና በደመቀ ሥነ ሥርዓት ተከበረ። መቼም ሩሲያኖች የተዋጊነት ወታደራዊ ስሜታቸው ከትውልድ ወደ ትውልድ እየተቀጣጠለ እንደሄደ ሁሉ ሰልፍ አሳማሪነታቸውም ከትውልድ ወደ ትውልድ እየተላለፈ ዘልቋል። የሩሲያ ወታደር ወትሮም ቢሆን ሰልፍ አሳማሪ በመሆኑ በየጦር አካዳሚዎቹ ይነገርለታል። ወታደራዊው ሰልፍ ባለግርማና እጹብ ድንቅ ሆኖ መታየቱ በሰራዊቱ ውስጥ ያለው የተዋጊነት መንፈስ መጠናከሩንና ሞራሉ የበረታ ተቋም መሆኑን የሚያሳይ ነው። ሩሲያኖችም ይህንኑ አሳምረው ስለሚያውቁ ለወታደራዊ ሰልፍ ማማር ዋጋ የሚሰጡና አጥብቀው የሚጨነቁ ናቸው። ፕሬዝዳንት ፑቲን ስልጣን ከያዙ ጀምሮ የሚያጠናክሩት ወታደራዊ ተቋም በሰለጠነ የሰው ኃይልና በትጥቅም በቴክኖሎጂም የተራቀቀ መሆኑን የሚያሳዩት በዚሁ የድል በዓል ላይ ነው። በዘንድሮ የድል በዓል ከየክፍላቸው የተመረጡት ወታደሮች ተገኙ። ከእነሱም ውስጥ 3800 የሚሆኑት ሴቶች ናቸው። የየክፍሉ ወታደሮች በየራሳቸው ደንብ ልብስ ተሰልፈው ከኮሎኔልነት ማዕረግ በላይ ያለው አዛዥ እየመራቸው እንዲያልፉ ሆነው ተዘጋጅተዋል። ቀዩ አደባባይ በሩሲያ ባንዲራና በድል አርማ አሸበረቀ። ወታደሮችና የብረት ለበስ የሚሳኤልና የልዩ ልዩ ክፍሎች መደቦች በሰልፍ ሆነው ቦታቸውን ይዘዋል። ፕሬዝዳንት ፑቲን ከተቀመጡበት ሰገነት የሁለተኛውን የዓለም ጦርነት የተሳተፉ ወይም ቤተሰቦቻቸው እና ሀገራቸውን በውትድርና አገልግለው ጡረታ የወጡ ማርሻሎች፣ ጀነራሎች፣ አድሚራሎች የግንባር ቦታውን ይዘዋል። አዛውንቶቹ የጦር አዛዦች የማዕረግ የደንብ ልብሳቸውን ለብሰው በተሸለሟቸው ሜዳሊያዎችና ኒሻኖች ተሽቀንድረው በታላቅ ክብር ሲታዩ ለተተኪዎቻቸው የአርአያነት መንፈስ ይፈጥራሉ። በድል በዓለም ላይ የሚገኙት የቀድሞ ወታደራዊ ሹማምንት ያቺ ቀን የገድላቸው መዘከሪያ በመሆኗ የሚናፍቋት ቀን ሳትሆን አትቀርም። የጦር አዛዦቹ እንደ ማዕረጋቸውና እንደ ቀዳሚነታቸው በፕሬዝዳንት ፑቲን ግራና ቀኝ ተቀመጡ። ሰልፈኛው ሲያልፍም ወታደራዊ ሰላምታ የሚሰጡት እነሱ ናቸው። ከረፋዱ 3 ሰዓት ሲሆን ፕሬዝዳንት ቭላዲሚር ፑቲን በቀዩ አደባባይ ደረሱ። ከዚያ ወዲያ የወታደራዊ ሰልፍ ስነ ስርዓት ተጀመረ። የሩሲያ የምድር ጦር አዛዥና የዘንድሮ የሰልፉ አስተባባሪ ጀነራል ኦሌግ ሳሊዮኮቭ የመከላከያ ሚኒስትሩን ጀነራል ሰርጌይ ሾይጉን ሰልፉን እንዲጎበኙ በታላቅ ድምፅ ጋበዟቸው።
Войска морского для парада 74-й годовщины Победы в Отечественной войне.
መከላከያ ሚኒስትሩ ጀነራል ሰርጌይ በመስቀለኛ ቅርጽ አማተቡና ወደ ሰልፉ ገቡ።
ሁለቱም የጦር አዛዦች ለዘንድሮው ክብረ በዓል የሰልፍ መጎብኛ ሆነው በተሰሩት ሊሞዚን ግልጽ መኪናዎች ፊትና ኋላ ሆነው ወደ ሰልፉ ገቡ። መከላከያ ሚኒስትሩ በየክፍሉ በተሰለፈው ሰራዊት ፊት ሲደርሱ እንኳን ለድል በዓል አደረሳችሁ የሚለውን መልእክት ያስተላልፋሉ።
Здравствуйте, товарищи! Поздравляю вас с 74-й годовщиной Победы в Великой Отечественной войне!
ያን ጊዜ ሰልፈኛው ምድር ያንቀረቅብ በሚመስል ኃያል ድምፅ ሁራ የሚለውን ቃል እያቀጣጠለ አሰማ። መከላከያ ሚኒስትሩ ሰልፉን ጨርሰው ከጎበኙ በኋላ ፕሬዝዳንት ፑቲን ወደ ተቀመጡበት ሰገነት ወጥተው ሰራዊቱ የጠቅላይ ጦር አዛዡን መመሪያ ለመቀበል በንቃትና ዝግጁ ሆኖ እንደሚጠብቅ ሪፖርት አቀረቡ። ፕሬዝዳንት ቪላዲሚር ፑቲን የመከላከያ ሚኒስትሩን ሰላምታ ተቀብለው አርበኞችን የሚያሞግስ ንግግራቸውን ጀመሩ። የፕሬዝዳንት ፑቲን ንግግር ጀግኖች አባቶች የሀገራቸውን ክብር በደማቸው በማስጠበቃቸው አወድሰው ባለተራው ትውልድም የተረከበውን ሀገር እንደሚያስከብር ማረጋገጫ ሰጡ። ጠላቶች የሚሏቸውንም ምዕራባውያንና ጎረቤቶቻቸውን ዩክሬንንም ዘለፉ።
Уважаемые граждане России, дорогие ветераны, товарищи солдаты и сержанты и мичманы и прапорщики, товарищи Победы!
Officers.
በሩሲያ የድል ሰልፍ የአንድ ደቂቃ ዝምታ ስነ ስርዓት ተለምዷል። ዝምታው ለሩሲያ ክብር ሲሉ ሕይወታቸውን አሳልፈው የሰጡትን አርበኞቻቸውን የሚያስታውሱበት ነው። በዚያች ደቂቃ ከፕሬዝዳንቱ ጀምሮ ሁሉም ይቆምና የጸጥታ ጽሞና ያደርሳል። ያለ ደቂቃ ቆጣሪው ድምፅ በስተቀር ማንም መንቀሳቀስም ሆነ አንዳች ድምፅ ማሰማት አይፈቀድለትም። የቴሌቪዥንና የሬዲዮ ቀጥታ ስርጭትም የደቂቃ ቆጣሪዋን ድምፅ ከማሰማት ውጪ በዚያች ደቂቃ ማብራሪያ መስጠት አይችሉም። የሩሲያ ጋዜጠኞች ደግሞ ይህንን ታሪካቸውን አሳምረው ያውቃሉና ያምርብናል ብለው በዝምታዋ ደቂቃ ጣልቃ እየገቡ አያስቸግሩም። ጸጥታው አልቆ ፕሬዝዳንቱ ንግግራቸውን ሲያጠቃልሉ ሁራ የሚለውን ድምፅ እርሳቸውም አሰሙ። ያን ጊዜም በዚያ የተሰለፈው ሁሉ ሁራ የሚለውን ድምፅ አንድ ላይ ሲያሰማ ጊዜ ሰማይና ምድር ያለፈ መሰለ።
Ура!
ከንግግሩ በኋላ ወታደራዊ የሰልፍ ስርዓት ተጀመረ። ሰራዊቱ በየጓዱ እየሆነ የየክፍሉን አርማ እየያዘ በውጊያና በክብር ልብሱ እንዳማረ በጦር አዛዦቹ እየተመራ በሙዚቀኞችም እየታጀበ ሲያልፍ ማዕበል እንዳናወጸው ባህር የሚወዘወዝ መሰለ።
Равнение направо! Шагом марш! Побатальонно!
ሰልፈኛው እግሩን ወደፊት እየወረወረ እጁን በደረቱ ላይ ግራና ቀኝ እያዘናጠፈ አዛዦችም ቀጥ ባለ የራስ ቀኝ ሰላምታ እየሰጡ በፕሬዝዳንት ፑቲንና በታላላቅ አርበኞችና የጦር አዛዦች ፊት አለፉ። ከዚህ ውጪ ሰልፉ ይህን ይመስላል፣ እንዲህም ይመስል ነበር ብዬ ለመግለጽ አይቻለኝም። ተቀጣጥሎ የሚሄደው ሰራዊት ያሰላለፉ ነገር፣ ያለባበሱ ነገር፣ የግርማና የሞገሱ ነገር በምንም ለመመሰል አይቻለኝም። እንዲያው ግሩም ድንቅ ብዬ ከምነግራችሁ በስተቀር የምለው የለኝም። በሰልፉ ማጠናቀቂያ የሩሲያ ሕዝብ መዝሙር ተዘመረ። ያን ጊዜ ደግሞ በሰዋራ ቦታ ተጠምዶ የነበረው መድፍ ማጓራት ጀመረ። ብሔራዊ መዝሙሩ በሙዚቀኞች እየታጀበ 21 ጊዜ መድፍ እየተተኮሰ ተዘመረ። በዚያውም የቀዩ አደባባይ የድል በዓል ሰልፍ ተጠናቀቀ። በዘንድሮው የድል በዓል አከባበር በአየር ጸባዩ ምክንያት የአየር ኃይሉ በሰልፉ አልተካፈለም እንጂ 72 የሚሆኑ የጦር ጀቶችና ሄሊኮፕተሮች ተዘጋጅተው ነበር።
ጀግኖቻቸውን ማክበር የሚያውቁበት ሩሲያኖች 2 ሰዓት በቆየው የድል በዓል አከባበር ዝግጅታቸው የሕዝባቸውን የሀገር ፍቅር ስሜት ያትሙበታል። ጀግኖቻቸውን ያኮሩበታል። ወጣቶቻቸውን ለሕዝብና ለሀገር ተጋድሎ መሰለፍ ክብር መሆኑን ያስተምሩበታል።
አብራችሁን ስለቆያችሁ እናመሰግናለን።